ለህብረተሰቡ ጤንነት ተፈላጊ የሆኑ ፈዋሽነታቸውና ደህንነታቸው የተረጋገጡ መድኃኒቶችና የሕክምና መገልገያዎችን በአይነት፣ በመጠንና በተመጣጣኝ ዋጋ ለተጠቃሚው ማህበረሰብ ቀጣይነት ባለው መልኩ በማቅረብና ተደራሽነቱን በማስፋት ተወዳዳሪና ትርፋማ በመሆን የኢኮኖሚ አቅሙን ለማሳደግ ተልዕኮ ያደረገው የከነማ ፋርማሲዎች ድርጅት ከምስረታው አንስቶ ከ40 በላይ ዓመታትን ተሻግሯል።
የከነማ ፋርማሲዎች ድርጅት ከ1975 ዓ.ም. ነው የተመሰረተው። አሁን ወደ 41 42 ዓመት ገደማ እየሄደ ነው ያለው። እንግዲህ አንድ ብሎ ድርጅቱ የጀመረው መርካቶ ላይ ነው። መርካቶ የሚገኘው ቁጥር 1 ፋርማሲያችን ነው። ከመርካቶ በመቀጠል ፒያሳ ላይ ነው ቁጥር 2 ፋርማሲያችን። ከፒያሳ በመቀጠል ደግሞ ስቴዲየም ቁጥር 3ኛ ፋርማሲያችን ነው። ከዛም ቁጥር 4ኛ 4 ኪሎ የሚገኘው ፋርማሲያችን ነው። እንደዚህ እንደዚህ እያለ ዛሬ ላይ 53 ቅርንጫፎች ላይ ይገኛል።
ከነማ ፋርማሲዎች ድርጅት የዛሬ 40 ዓመት አካባቢ ነው፣ 41 ዓመት አካባቢ ነው የተቋቋመው። ሲቋቋሙም ዓላማው መሰረታዊ የሆኑ መድኃኒቶችን ለህብረተሰቡ በተመጣጣኝ ዋጋ ማቅረብ ነው። በዛን ጊዜ በነበረው የጤና structure ላይ መሰረታዊ የሆኑ መድኃኒቶች ለማሟላት አብዛኛው ህብረተሰብን address ሲያደርጉ ከ100 እስከ 127 የሚሆኑ መድኃኒቶችን በማሰራጨት ነው። ከነዛ በ revolving fund ከአንድ ፋርማሲ አሁን ወደ 53 አካባቢ ደርሰዋል። በዛን ጊዜ የነበሩት የጤና ባለሙያዎችም limited ናቸው። የህብረተሰቡ እንዳልከው ጤና coverage ኡ እንዳሁኑ አይደለም። ግን በዛን ጊዜ የሚሰጠው ስራ quality service ኡ በጣም ከፍተኛ የአብዛኛው ህብረተሰብ የመድኃኒት ፍላጎት ያሟላ ስራ ይሰራ ነበር። ያው ከጊዜ ወደ ጊዜ ግን የህብረተሰቡ ፍላጎት እየሰፋና የመድኃኒት አቅርቦቱ ከጊዜ ወደ ጊዜ እየጨመረ ሲመጣ branch ኦቹ ከአንድ ሁለት ሶስት እያሉ አሁን እስከ 53 ድረስ ደርሰናል። በጊዜ የሚሰጠው የስራ እንትን አብዛኛው paper work ነው፣ በቴክኖሎጂ ያልተደገፈ ነው። ግን እንደዛ መሆኑ ግን ለህብረተሰቡ ትልቅ የሆነ የመድኃኒት አቅርቦትን ያሟላ ድርጅት ነው።
ከነማ ፋርማሲዎች ድርጅት ያው ላለፉት 40 ዓመታት ህዝቡን በታማኝነት ሲያገለግል የቆየ ድርጅት ነው። እስካሁን ድረስ ያው ፈዋሽነቱ ደህንነቱ የተረጋገጠ መድኃኒት በማቅረብ ህብረተሰባችንን እያገለገልን እንገኛለን። ከዚህ በፊት ያው የተወሰኑ 3 ፋርማሲዎች ነበሩ። አሁን ወደ 54 አካባቢ ደርሰናል። እድገት እያሳየ ነው። ያው የህብረተሰቡም እድገት እየጨመረ ሲመጣ እኛም አቅርቦታችንን ለማሻሻል በየአካባቢው እየከፈትን ተደራሽነታችንን እያረጋገጥን እንገናኛለን።
ከነማ ፋርማሲ ድርጅት ከ30 ዓመት በላይ ሰርቻለሁኝ። እጅግ በጣም መንግስት ካቆያቸው ጥሩ ነገሮች፣ ለህዝብ ላቆያቸው ጥሩ ነገሮች ሁሉ አንዱ ከነማ ፋርማሲ ድርጅት ነው እና እኔ የገባሁትኝ ገና አምስት ፋርማሲ በቁጥር አምስት ፋርማሲ እያለ ነው የገባሁትና ከዚያን ጊዜ ጀምሮ እስከ ዛሬ 54ኛውን ትልቁን ፋርማሲ ለመክፈት እየተዘጋጀን ነው ያለነው።
ከነማ ፋርማሲዎች ድርጅት አደረጃጀቱም አሰራሩም የራሱ የሆነ አደረጃጀትና አሰራር አለ። በዋነኝነት ግን የተመሰረተው ፈዋሽነቱ፣ ደህንነቱ የተረጋገጠ መድኃኒትን በተመጣጣኝ ዋጋ ለህብረተሰቡ ማቅረብ ነው። ስለዚህ ተደራሽነቱን እየጨመረ መድኃኒቶችን በአይነት በመጠን እያደረገ ለሁሉም መድኃኒት ቤቶች የሚያቀርብና ይህ መድኃኒት ቤት ደግሞ ስመጥሩ እድሜ ጠገብ የሆኑ ባለሙያዎች ያሉት ነው። በተጨማሪም የሕክምና ወይንም ደግሞ በጤና ፖሊሲ የፋርማሲ አስተዳደር ስርዓቱንም ጠብቆ አገልግሎቱን የሚሰጥ ድርጅት ነው።
ድርጅቱ ከቆመባቸው ዓላማዎች መካከል ዝቅተኛ የኢኮኖሚ ገቢ ያላቸውን የማህበረሰብ ክፍሎችን ተጠቃሚ የሚያደርግ ተግባር ማከናወን ቀዳሚው ነው።
ድርጅቱ ከተመሰረተበት ዓላማ አኳያ በተሻለ መጠን ለዝቅተኛው ህብረተሰብ መድኃኒቶችን በተመጣጣኝ ዋጋ ማቅረብ ነው። አሁን የከነማ መኖር ብዙ ጊዜ መድኃኒቶችን ባሉበት እንዲረጋ ነው የሚያደርገው። Market ኡ stable እንዲሆን ነው የሚያደርገው።
ብዙ ሰዎች አሁን የሚያስቡት ከነማን ከ private wing ጋር ነው የሚያወዳድሩት። አንደኛ የከነማ ትርፉ fixed ነው። ከጊዜ ወደ ጊዜ market ኡን እያየ የሚቀየረ ነገር አለ። ቋሚ የሆነ ትርፍ ነው ያለው። ሁለተኛ የእኛ መኖር ደግሞ በህብረተሰቡና በ market ላይ ድርጅቱን እንደ benchmark ነው የሚያዩት። ከነማ ያወጣውን ዋጋ እያዩ ነው private ኦችም ዋጋቸውን ከኛ ጋር እያወዳደሩ የሚሄዱት። ከነማ ባይኖር ኖሮ አሁን የነበረው ዋጋ በጣም shoot የሆነና ህብረተሰቡ ላይ ከፍተኛ የዋጋ መናር ይፈጠር ነበር።
እኔ ብዙውን ጊዜ እጠቀማለሁ መድኃኒቱን። በእውነት ከሆስፒታል የሌለው መድኃኒት በየፋርማሲው ይገኛል፣ በየከነማው ይገኛል። ባይገርምህ በእንትን ሁሉ ይሰጡናል። ይሄ ምንድን ነው ጤና መድን በሱ ሁሉ ይሰጡናል። ስለዚህ ጠቀሜታው ሰፊ ነው ማለት ይቻላል።
ለድሃ ጠቃሚ ነው። ሀብታም በፈለገውን ሊያገኝ ይችላል፣ ወይም ደግሞ በሄደበትም የፈለገውን አግኝቶ ሊጠቀም ይችላል። ድሃ ግን ይችን ካልሆነች ሌላ አማራጭ የለውም።
ከነማ ፋርማሲዎች ድርጅት ለማህበረሰቡ ትልልቅ ስራዎችን እየሰራ ይገኛል። ከዚህ በፊትም ሰርቷል፣ ወደፊትም ይሰራል። በተለይ መድኃኒቶች ላይ ከተማ ውስጥ የመድኃኒት ዋጋ እንዳይንር የመድኃኒትን ዋጋ የማረጋጋት ስራ ይሰራል። በዋነኝነት አንድ መድኃኒት ከነማ ውስጥ ከሌለ ይታወቃል፣ ብዙ ቦታ በከፍተኛ ዋጋ እንደሚሸጥ፣ በተለይም ደግሞ እንደ ስኳር፣ የደም ግፊት፣ የካንሰር፣ የሄፓታይተስ መድኃኒቶች ትልልቅ profit margin ም የላቸው። የትርፍ መጠኑም ጣራ በምክር ቤት የተገደበ የዛሬ 40 ዓመት የነበረ እስካሁን ድረስ 20%፣ 0%፣ 2% እና 5% ነው እያገለገለ ያለው። ይሄ ደግሞ መሆኑ ለህብረተሰቡ በተመጣጣኝ ዋጋ እንዲያገኙ ይረዳቸዋል።
ከፍተኛ ተጠቃሚዎቹንም መካከለኛ ሁሉንም እናስተናግዳለን እና በተለይ አነስተኛ ገቢ ላላቸው ደግሞ በቅናሽ ዋጋ መድኃኒቶችን ከኢብሳ፣ ከተለያዩ ከ company ዎች፣ ከተለያዩ አምራቾች ጋር በመነጋገር በቅናሽ ዋጋ መድኃኒት እንዲገባ ተደርጎ እዚህ አሁን ያለው ዋጋ ከሌላው የተሻለና ርካሽም ነው።
ዋጋውም ጥሩ ነው። በእኛ እኔ በአሁኑ ጊዜ ምንም ስራ የለኝም፣ በልጆች እየተረዳሁ እና የኔ ማግኛትም ማበል በጣም አነስተኛ ነች። በዛሽ መግዛት ቀርቶ ለምግብም አትሆነኝም። ግን ይሄ በገንዘብ ሲተመን ለእኛ በጣም ትልቅ ነው እና ጥሩ ነው ነው የምለው።
ዋጋውን በጣም ቆንጆ ነው፣ ተመጣጣኝ ነው። ተመጣጣኝ ነው። ምንም ለሁሉም ነገር ተመጣጣኝ ነው። ለምሳሌ ግለሰብ ጋር የሚሸጠውና እዚህ የሚሸጠው ደግሞ ሰማይና ምድር አይገናኝም።
እኛ ጋር ዋጋ በሌለ ቁጥር የብዙዎች መድኃኒቶች ዋጋ ከፍ ይላል። That means ከነማ ዋጋም እያረጋጋ ለህብረተሰቡ መሰረታዊ የሆኑ መድኃኒቶችን በአይነትም በብዛትም ያቀርባል ማለት ነው እና የከነማ መኖር ዋጋው stable ሆኖ እንዲቆይ፣ ህብረተሰቡ ላይ አላስፈላጊ ወጪ እንዳይኖር ያደርጋል ማለት ነው።
አቅመ ደካማ ለሆኑ የከተማችን ነዋሪዎች የጤና መድን ይህንን ፕሮግራም ነድፎ ጤና መድን በጣም በርካሽ ዋጋና ጥሩ ዋጋ በሚባል ዋጋ ከከነማ ላይ እያንዳንዷ መድኃኒት ይጠቀም ያለው ነው እና በጣም ጥሩ ስራ እየሰራ ያለው። ጤና መድኖች በሙሉ እንዳለ ከከነማ ነው መድኃኒት የሚወስዱት። የሚያጡት ምንም ነገር አለ መድኃኒት የለም። የፌዴራል ጤና መድንም እንደዚሁ የክልሎች ጤና መድን ከኛ ነው የሚጠቀሙ፣ ከከነማ ነው የሚወስዱት እና ከነማ ባይኖር ኖሮ እነዚህ ሁሉ አቅመ ደካማ የከተማችን ነዋሪዎች ተጠቃሚ ሊሆኑ አይችሉም ነበረ።
ጤና መድን አንጻር እንደ ከነማ በጣም support እያደረገ ያለ ነገር የለም። በጣም በጣም ከነማ ጤና መድን support እያደረገ ያለው ከነማ ነው። አብዛኛውን ሆስፒታል ላይና ጤና ጣቢያ ላይ የሌሉት እንዳለ መድኃኒቶች ከኛ ነው ጤና መድኖች የሚገለገሉት። በቃ everything ከኛ ነው የሚወስዱት። አብዛኛውን እንትኖች መድኃኒቶችን በጣም በጥሩ መገልገል በጥሩ ተቀብሎ አስተንግዶ ነው የምናስተናግዳቸው። ያ ማለት ደግሞ ምንድነው? እንደ ጤና እንትኑ ከድሃ ድሃ እስከ አብዛኛው እንትኖች የሚጠቀሙት ጤና መድን ነው። ሆስፒታል የሌለውን፣ ጤና ጣቢያ የሌለውን እኛ ጋር አብዛኞቹ አሉ። Almost 99%፣ 100% የሚሆን አለ እኛ ጋር መድኃኒቶቹ። በጣም support እያደረገ ያለው ምንድነው? አሁን የጤና መድንንም በጣም ምስጋና ይግባው ነው የምንለው። በጣም ለድሃ ድሃዎቹ አብዛኞቹ በዚህ መድኃኒት vary ባደረገበት ሰዓት ማንም ሰው እንደልቡ cost ማድረግ አይችልም ከከነማ ውጭ፣ ማለት በጣም vary ያደርጋል። የመድኃኒት vary ዎች አሉ፣ በጣም price ኦቹ ማለት ነው። ያን ግን ተቋቁሞ ጤና መድንም ከኛ ጋር በመደጋገፍ እየሰራ ያለው ለማህበረሰቡ በጣም ጥሩ እንትን እያደረገ ነው፣ support እያደረገ ነው ያለው።
ቀደም ባሉት ዓመታት በድርጅቱ አሰራር ውስጥ መሰናክል ሲፈጥሩ የነበሩ ሁኔታዎችን ማስተካከልም ሌላው በትኩረት የተሰራበት ጉዳይ ነው።
ድርጅቱ አሁን ሪፎርም ውስጥ ነው ያለው።
ስለዚህ ድርጅቱ ሪፎርም ከሚያደርግባቸው ነገሮች አንዱ አደረጃጀቱን ሪፎርም ማድረግ ነው። ሁለተኛ የአሰራር ስርዓቱን ሪፎርም ማድረግ ነው። ሶስተኛ ቴክኖሎጂ የተደገፈ ስራ ማድረግ ነው። ስለዚህ አራተኛ የሰው ኃይልን ሪፎርም ማድረግ ነው። እንግዲህ አንደኛው ሪፎርሙ አሰራር ነው። ስለዚህ አሰራራችን ላይ ከዚህ ቀደም የነበረው የመድኃኒት የግዢ ስርዓት ምን ነበረ? 43ቱም በራሳቸው ነው የሚገዙት ከዚህ ቀደም 40 ዓመት። ስለዚህ በቀጥታ በራስ ትዕዛዝ ነበረ፣ ውድድር የሚያማክል አልነበረም። ያ ደግሞ መሆኑ ለብልሹ አሰራርና ላልተፈለገ የዋጋ ንረት ያጋልጠዋል። ከነማ ደግሞ የተቋቋመለት ዓላማ መድኃኒቶችን ዋጋ ማረጋጋት ነው። ስለዚህ ከመድኃኒቶችን ዋጋ ለማረጋጋት የግዢ ስርዓቱን ወደ ማዕቀፍ ማምጣት ነበረ። ወደ ማዕቀፍ አምጥቶ ተወዳዳሪዎችን ጋብዞ ፍትሃዊ ውድድር አድርጎ ማቅረብ ነው ማለት ነው።
በፊት የሚሰጠው decentralize በሆነ system ነበር። እያንዳንዱ branch ያለው ኃላፊ ነው መድኃኒቶችን ከተለያዩ ቦታ ራሱ መጠየቅ አዘጋጅቶ ያቀርብ ነበር። አሁን ግን ይሄ ነገር በጊዜ ብዛት የመድኃኒቶች ዋጋ እየተለያየ እየመጣ ህብረተሰቡ ላይም complain ይመጣ ጀመር። ከ branch branch ዋጋዎች መለያየት ተፈጠረ። ስለዚህ ድርጅቱ ከ decentralized system ወደ centralized system በማዕቀፍ በጨረታ ግዢ እንዲከናወን ተደርጎ more or less አሁን ያሉት የመድኃኒቶች ዋጋ ከ branch branch ተመሳሳይ ዋጋ ነው ያለው። ያም ህብረተሰቡ ላይ የመድኃኒት ዋጋ ልዩነትን መፍጠር ስላቆመ ህብረተሰቡ ላይ የተወሰነ እርካታ ፈጥሯል።
Central ግዢ መሆኑ ምንድነው ለሁላችንም እኩል distribute ይደረጋል መድኃኒቱ። ያ ደግሞ የገበያውን እንትን በደንብ ይቆጣጠርልናል። ምክንያቱም አሁን የግል ብናይ አንዱ ጋር የሚሸጠው ዋጋና ሌላው ጋር የተለያየ ነው። ይሄን ግን እኛ በደንብ ለማህበረሰባችን ተቆጣጥረን ይዘነዋል። በደንብ አሪፍ ነው። መከራው ምንድነው ለከነማ አብዛኛው ማህበረሰብ ከነማ ላይ በደንብ support አድርጎ በደንብ የከነማ እንትኖችን support አድርጎ እንዲገለገል ነው የማስበው።
በየቅርንጫፉ ኃላፊ ግዢ ሲካሄድ አንዱ ቦታ የለም፣ አንዱ ቦታ ዋጋ የመበላለጥ ነገር ይኖራል። ምክንያቱም በራሱ demand ነው የሚጠይቀው ያ ኃላፊ ማለት ነው። ሌላ ቦታ ስትሄድ ሌላ ዋጋ ታገኛለህ፣ እዚህ ቦታ ስትመጣ ደግሞ ሌላ ዋጋ ታገኛለህ። ያ ተቀርፏል። ስለዚህ የግዢ በማዕከል መሆኑ የተሻለ አድርጎታል ማለት ነው አሰራሩ። የበለጠ ደግሞ customer ን ለማገልገል የግዢ ስርዓቱ ከሌላ ከአንዳንድ አሉታዊ ነገሮች የተሻለ አድርጎታል ማለት ነው።
ብልሹ አሰራርን በተሻለ አሰራር ሲቀየር ይህን አሰራር የማይቀበሉ አካላቶች ነበሩ። ከውጭም ከውስጥም የጥቅም ተጋሪዎችም ነበሩ። ከውጭም ከውስጥም ይሄንን ወደ አንድ ስናመጣ ከፍተኛ ተግዳሮት ነበር። ይሁን እንጂ የመንግስትን ጣልቃ ገብነት የቦርዱን ቁርጠኝነት ነበረ። ስለዚህ ያ ተስተካክሎ አሁን ወደ ማዕቀፍ አምጥተነዋል። አሁንም የማዕቀፍ ግዢው የማይመቸውና ያልፈለጉ አካላቶች አሉ። ይሁን እንጂ መንግስት ደግሞ አሁን አገልግሎትን ለህብረተሰቡ service ላይ focus አድርጎ እየሰራ ነው ያለው። ስለዚህ እኛም አንድ አካል ነን። የህዝብን አገልግሎት ማርካት፣ የህዝብን ጥያቄ መመለስ ያስፈልጋል ማለት ነው። ስለዚህ የህዝብ ጥቅም ይቀድማል በሚል እኛም አወዳድረን የግዢ ስርዓቱን ወደ አንድ አምጥተነዋል። ያ በመሆኑ ደግሞ የመድኃኒት ዋጋን በንጽጽር ስናየው ከዚህ ቀደም በሚቀርበው እስከ 20%፣ 30%፣ 10% የመድኃኒት ዋጋ ቀንሷል። ጥናትም አድርገናል። ከተማው ላይ ካሉ ፋርማሲዎች ከነማ ላይ እንደሚቀንስ tangible ውጤትም አለ። ስለዚህ ይሄ ደግሞ የግዢ ስርዓት መምጣቱ በመሀል ያለ ደላላን አጥፍቶታል ወይንም ቀንሶታል ማለት ይቻላል። ያ ደግሞ በመሆኑ የጤና መድህን የመክፈል አቅምም ጨመረ። ከዚህ ቀደም አላግባብ የሆነ ጤና መድህን ላይም ለመክፈል challenge የሚሆኑበት የግዢ ስርዓቱ አንዱ ነበር ማለት ነው። ስለዚህ ይሄ የግዢ ስርዓት መስተካከል የጤና መድህን የመክፈል አቅሙንም እንዲጨምር አድርጎታል። ለህብረተሰቡም የጤናን መድኃኒቶችን ተደራሽ እንዲሆን አድርጓል።
በከነማ ፋርማሲዎች ፊት ለፊት ይስተዋሉ የነበሩ ረዣዥም ሰልፎችን ለማስቀረትና የፋርማሲዎችን ገጽታ ለማሻሻልም በርካታ ተግባራት ተከናውነዋል።
ከዚህ ቀደም ትክክል ነው፣ በየመድኃኒት ቤቶቻችን ሰልፎች ነበሩ። እንግዲህ የመድኃኒት ሰልፎቻችን የነበሩት በየመድኃኒት ቤቶች አንደኛም የመድኃኒት ቤቶቻችን structure ነው። ለምሳሌ ፒያሳ ካየ ፒያሳ ከፍተኛ ሰልፍ ነበረው። እራሱ ፒያሳ የጠበበ ነበረ፣ ጠባብ ፋርማሲ ነበር። አሁን ግን አድሰነው ሰፋ አድርገን ይዘን ሁሉንም at least ብዙ ሰው እንዲያገለግል የ infrastructure ኡን አስተካክለነዋል ማለት ነው። እንዲሁም ተገልጋዮች መቀመጫ እንዲያገኙ እንዲሁም ደግሞ ጽዱና ሳቢ የሆነ እንዲሆን አድርገናል።
ከዚህም በፊት ያው ቦታው ይሄም ቢሆን ከነማ ፋርማሲው ይህ አልነበረም። አሁን በእድሳቱ ምክንያት ከ00 ኪሎ ሜትር ጋር ተናቦ ልዩ ገጽታ እንዲኖረው ተደርጎ ለ customer ኣችንም ምቹ እንዲሆን፣ ለሰራተኛውም ምቹ እንዲሆን ውበቱን የጠበቀ በእድሳቱ አሁን ከታደሰ በኋላ የተለየ ነው የሆነው። እንደውም አንዳንድ ሰዎች ይህ ከነማ ፋርማሲ ነው ወይ እስኪሉ ድረስ የግል ነው የሚመስላቸው። ግን አርማችን ያው orange ነው። ይህን orange ኡን በማየት ከነማ መሆኑን አረጋግጠው ይገባሉ ማለት ነው። ስለዚህ ከዚህ በፊት የነበረው ለሰራተኛ ምቹ አልነበረም፣ ለማስተናገድም በጣም ይከብደን ነበረ። አሁን ግን ይኸው ቤቱ በጣም ሰፊ ሆኖ በእድሳቱ customer ኦቻችንንም በስነ ስርዓት እናስተናግዳለን። ሰራተኛውም በስነ ስርዓት relax እያደረገ ያስተናግዳል ማለት ነው።
በፊት እንደምታውቀው ቤቱም ትንሽ ጠባብም ነበር፣ እንደዚህም ጽዱን አልነበረም። አሁን ስታንዳርዱን ጠብቆ ተሰርቶ ለሰራተኛውም ለስራውም በአሪፍ ሁኔታ እያገለገልን ነው ያለው።
እንዲሁም ደግሞ ስቴዲየምንም ብታየው እንደዚሁ።
በእኛ branch ላይ specially የምታየው ይሄ ፋርማሲ ከዚህ በፊት የነበረው በጣም እንትኑ free air፣ ንጹህ የአየር circulation የሌለበት፣ congested የሆነ አየር ያለበት፣ even structure ኡ በሙሉ ተቀይሯል። በቃ በሙሉ ከበላዩ የሆነ መድኃኒት መደርደሪያ ጣሪያ ነበር። እዛ ላይ ብዙ ቆሻሻዎች ነበሩ። አየር እንደ ልብ አይገባም ነበር። አሁን ግን ከግንቦት 2016 ጀምሮ በተደረገው ለውጥ ፋርማሲው አሁን ያለውን ዘመናዊ የሆነ structure ይዞ ንጹህ አየር እንደ ልብ ይገባል። Working environment ኡ ለሰራተኛውም የስራ መነሳሳትን አሳድሯል።
በተጨማሪ የተደራሽነት ችግር ነበረ። ብዙ ቦታ አልተዳረስንም ነበረ። አሁን የሰልፎቹን ብዛት ለምሳሌ ወደ አየር ጤና አካባቢ፣ ወደ ኮልፌ ቀራኒዮ ብዙ ፋርማሲዎች አልነበሩንም ነበር። እንዲሁም ለሚኩራ ላይ ብዙ ፋርማሲዎች አልነበሩንም ነበር። በተጨማሪም ንፋስ ስልክ ላይ፣ ቦሌ ክፍለ ከተማ ላይም እንደዚሁና እዛ አካባቢ ያሉ ተገልጋዮች መሀል ላይ ነበር የሚመጡት። አሁን ግን እዛ በመሄድ ተደራሽነትን በማስፋት በመጨመር ሰልፎቹን እንዲቀንስ አድርገናል።
እዚህ አንድ ሳምንት ቢሆነን ነው ከጀመርን እና በህብረተሰብ ጥያቄ ነው። አየር ጤና ላይ ቅርንጫፍ የለም ብለው ብዙ ይጠይቁ ነበረ እና ብዙ ህዝብም አለ። እንደ አካባቢ ስታየው እንደ central ነገር ነው እና ብዙ ህዝብ አለ። በዛ በህዝብ ጥያቄ የተከፈተ ነው እና ሳምንት ቢሆነው ነው የተከፈተው። ደስተኛ ነው የሚመጣም ሰው በጣም ደስ ብሎታል። በአካባቢያችን በመምጣታችን እናመሰግናለን ብሎ በጣም positive የሆነ አስተያየት ሰጥቶን ነው የሚሄደው።
ሁለተኛው የአሰራር ሁኔታ ነው። ከዚህ ቀደም አሰራራችን ዲጂታል አልነበረም። በተለይም የምንሰራቸው በ hard copy ነበረ። አሁን ግን ስራችንን ወደ ቴክኖሎጂ እያመጣነው ነው። አሁን currently 11 ፋርማሲዎች በቴክኖሎጂ የተደገፈ ERP ን ተደግፎ እየሰራ ነው ያለው። ስለዚህ አንድም አገልግሎቱ መዘመን ነበረበት። አገልግሎቱ አለመዘመን ይህ ችግር ነበረ። በተጨማሪም አቅራቢዎች፣ የመድኃኒት አቅራቢዎች ቁጥር ትንሽ ነበረ። አሁን የመድኃኒት አቅራቢዎች ቁጥር መጨመር ምን ሊያደርግ ችሏል? ፍትሐዊ ውድድር መኖሩ ሁሉም ሰው ሁሉም አቅራቢ ተወዳድሮ በፍትሐዊ ውድድር አሸንፎ የአቅራቢን ቁጥር እንዲጨምር አድርጓል። የአቅራቢ ቁጥር መጨመር ደግሞ የዋጋን ያው ተወዳዳሪ ሆነው የገቡ ስለሆነ የዋጋን ነገር መቀነስና ዋጋን ማመጣጠን ይኖራል ማለት ነው። ስለዚህ ተመጣጣኝ ዋጋ እንዲሆንና የመድኃኒት ዋጋዎች እንዳይወደዱ ረድቷል ማለት ነው። በተጨማሪም ደግሞ አገልግሎቱን በአይነትም ለምሳሌ የመድኃኒት አቅርቦቱን በአይነትም በአንድ ሰው ላይ ብቻ የተደገፈ አይደለም ማለት ነው። አለኝ ያለ 100 ምናምን አቅራቢ ያለ እንዳልኩህ በአንድ ጨረታ በትንሹ 30 ሰው ምናምን 28 ሰው ያሸንፋል። በአመት ስናይ እንደነገርኩ 126 አቅራቢዎች አቅርበውለታል ድርጅቱ። ስለዚህ ይሄ ደግሞ መሆኑ የመድኃኒት አቅርቦትን አሻሽሎልናል ማለት ነው። በንጽጽርም ስናየው በዚህ 3 ወር ባለፈው quarter ብቻ ድርጅቱ የ550 ሚሊዮን ብር መድኃኒት አቅርቧል። በቆጠራ መጨረሻ ሰኔ ላይ ወደ 277 ሚሊዮን ብር ነበረው። አሁን ደግሞ በመጨረሻው በ3 ወራት ወደ 300 ሚሊዮን ብር የሚሆን መድኃኒቶችን ገዝቷል።
ያን ስታይ ወደ 500 ሚሊዮን ብር በላይ መድኃኒቶችን ለህዝብ አቅርበዋል ማለት ነው። ከአቅርቦቱ ጋር በተያያዘም challenge የነበረው የሂሳብ አሰባሰብ ነበረ። የሂሳብ አሰባሰቡ ችግር በመሆኑ ከፍተኛ ዕዳ ነበረበት። ያ ደግሞ አቅርቦቱን የተሻለ እንዳያደርገው ያደርጋል ማለት ነው። የሂሳብ አሰባሰቡን በማሻሻል ወደ 336 ሚሊዮን ብር ዕዳ ነበረበት። ስለዚህ የሂሳብ አሰባሰብ ስርዓቱን በማሻሻል ዕዳውን መክፈል ችሏል። ስለዚህ ዕዳ ሲከፍል ደግሞ አቅራቢዎች ወይንም አበዳሪ የመድኃኒት አቅራቢ ድርጅቶች የበለጠ እንዲሰጡን ይረዳል። አቅርቦቱን እንዲሻሻል ያደርጋል ማለት ነው።
የከተማዋን የነዋሪዎች ብዛት ምጣኔን ከግምት ያስገባ የመድኃኒት አቅርቦት ተደራሽነት ይኖር ዘንድም ድርጅቱ በትኩረት እየተንቀሳቀሰበት ይገኛል።
ከነማ ፋርማሲ እንዳልኩህ እስከ 40 ዓመት ድረስ የነበረው ወደ 43 ፋርማሲዎች ነበሩ። 42 ፋርማሲ፣ 43 ፋርማሲዎች ነበሩ በ40 ዓመት ታሪክ። በአመት ስታወጣው ያው አንድ ፋርማሲ ብለህ እንደ መውሰድ ነው የሚሆነው። እንግዲህ አሁን ላይ ደግሞ ስናየው የህዝብ ቁጥራችን አዲስ አበባ ላይ ከፍተኛ ነው። እንዲሁም ደግሞ ከተማ መስፋፋትም እንደዚሁ ከፍተኛ ነው። ስለዚህ ድርጅቱ በፍጥነት አብሮ ከህዝብ ጋር ተደራሽነቱን እየጨመረ ይገኛል። በዚህ በጀት ዓመት ብቻ የከፈታቸው 8 አዳዲስ ከፍቷል። 3 ደግሞ በመልሶ ልማት ከፍቷል። ወደ 11 ማለት ነው የሚሆነው፣ 11 10 እንዲህ ነው የሚሆነው እና ይሄ ደግሞ መሆኑ ተደራሽነቱን ጥሩ ያደርገዋል። ለህብረተሰብ አገልግሎቱን ባሉበት ቦታ እንዲሆን ያደርጋል። ፕላናችን እስከ 119 ማድረግ ነው። በየወረዳው ቢያንስ እንኳን አንዳንድ ፋርማሲ ቢከፈት በሚል ነው። በዚህ በጀት ዓመት ግን ያው 60 እንደርሳለን፣ እስከ 60 ድረስ እናደርጋለን ብለን አስበናል። ይሄ ደግሞ መሆን ተደራሽነትን መብዛትና ተደራሽነትን መጨመር በየፋርማሲዎቹ ያሉትን ሰልፍ ይቀንሳል። እንዲሁም ከነማ ባለበት አካባቢ ሌሎች መድኃኒት ቤቶች ዋጋቸው እንዲረጋጋ ያደርጋል። ምክንያቱም የግል ቦታ ጠይቆ ከዛ በኋላ ከነማ ይጠይቃል፣ የተሻለኝ ቦታ ብሎ የሚለው ቦታ ላይ ይገዛል ማለት ነው። ያ ደግሞ መሆኑ ለህብረተሰቡ ትክክል የመድኃኒት ማረጋጋትን ስራ ይሰራል ማለት ነው።
ይህ እንግዲህ ቁጥር 48ኛ ነው። ከነማ ፋርማሲ ወደ 53 ተጠግቷል። አሁን በተለይ አዳዲስ ኮንዶሚኒየሞች ላይ እየተከፈተ ካሉት አዲሱ ፋርማሲ አንዱ ነው። ይሄ ቁጥር 48 ማለት ነው። ይህ ምንድነው? እዚህ አካባቢ አሁን ሌላ ከነማ የለም ፋኑኤል ላይ ማለት ነው። እና ሌላ የግል መድኃኒት ቤቶችም የሉም። ማህበረሰቡ እንዳይቸገር በቅርበት እንዲያገኝ ከነማ ይሄንን አስቦ በየቦታው እየከፈተ ስላለ ህዝቡ አገልግሎቱን ተደራሽነትም እንዲኖር ነው እየተጋ ያለው ከነማ ማለት ነው።
በተጨማሪም ተደራሽነት በዚህም ብቻ ሳይሆን ምን እየሰራን ያለው የልማት ተነሺዎች ባሉበት ቦታ ሁሉ ለምሳሌ የካሳንቺስ ልማት ተነሺዎች ጋር ለካሳንቺስ ልማት ተነሺዎች ከፍቷል። ጉርብትናውንም አይለቅም ማለት ነው። ፒያሳ ልማት ተነሺዎች ባሉበት ከፍቷል። ለምሳሌ አራብሳ ጃርሶ ለገቡት እዛ አካባቢ 2 ከፍቷል። ጉሮ ስላሴ ለገቡት ጉሮ ስላሴ ላይም ከፍቷል። አያት ለገቡት ጣፎ እዛም ከፍቷል። ሀና ፉሪ ላይም ለገቡት እዛም ከፍቷል። ፋኑኤል ላይ ለገቡት እዛም ከፍቷል። እንዲሁም ደግሞ ወደ በረከት የሚባልበት ሰፈር ላይም ለገቡት እዛም ከፍቷል። አሁን ደግሞ ገላንጉራ ለካሳንቺስ ከፍቷል። በተጨማሪም ደግሞ address ለማድረግ ለከተማው አየር ጤና አደባባይ ላይ ለማንኛውም ሰው walking distance ማለት አገልግሎቱን ለሚፈልግ ሰው ይገባል። አደባባዮች ላይ እንደዚሁ መገናኛ ላይም በቅርቡ ይጀምራል። ፒያሳም ላይ እንደዚህ ህዝብ በሚበዛበት ቦታ፣ ትራፊክ በሚበዛበት ቦታ ላይ ሁሉ ከነማ ተደራሽነትን ይጨምራል ማለት ነው። ምክንያቱም በተለይ ደግሞ ከማክሮ ኢኮኖሚ ጋር ተያይዞ አንዳንድ artificial narration ኖች ይኖራሉ። ማክሮ ኢኮኖሚውን ተከትሎ ዋጋ ሊወደድ ሊጨምር ይችላል። ግን በዛው ልክ ደግሞ የንግድ ስርዓቱን የንግድ ምግባሩን ያልጠበቀና ለራሱ ያለ የህብረተሰብን ነገር focus ያላደረገ ያለበት ቦታ ውድ ሊሆን ይችላል። ስለዚህ ይሄንን ደግሞ ለማስተካከል ምን ያደርጋል ማለት ነው? ከነማ እየገባ በየአካባቢው ፋርማሲውን ይከፍትና ተደራሽ አድርጎ ዋጋን የማረጋጋት ስራ ይሰራል። ተደራሽነቱን ወደፊትም ይጨምራል። እንዲሁም ደግሞ even ብዙ ሰው ከነማ መጥቶ ነው አገልግሎቱን የሚያገኘው። ወደፊት ደግሞ ምን አስበናል? እኛ ጋር ብቻ መጥቶ ሳይሆን እኛ እሱ ጋር ሄደን delivery service ሁሉ ለመስጠት አቅደናል። የተሻለ ተደራሽነት እንዲኖር ይሰራል ማለት ነው።
ከነማ የሚለፋው ለህዝብ ነው፣ በተለይ አቅም ለሌለው ሰው ከነማ፣ ምክንያቱም ተመጣጣኝ ዋጋ ያለው መድኃኒት ነው ከነማ ላይ የሚሸጠው እና ከነማ ደግሞ የበለጠ እየተስፋፋ እየሄደ ነው አሁን። ይሄ በጣም ጥቅም አለው። ምክንያቱም ተገልጋዩ ከነማ ባይኖር ኑሮ በጣም ይቸገራል። መድኃኒት በአቅርቦት በቅርበት መገኘቱ በራሱ ትልቅ ነገር ነው እና ከነማ ባይኖር ኑሮ ህብረተሰብ ይቸገራል ብዬ ነው የማስበው።
ከዚህ ቀደም ፋርማሲያችን ከነማ ሲስፋፋ መንግስት ድጎማ ይሰጠው ነበር። አሁን ላይ ግን ድርጅቱ ከድጎማ ወጥቶ በራሱ ራሱን የገዛው ከቤቶች ልማት ኮርፖሬሽን ከቤቶች በተለይ የ40/60 እና የ20/80 ቤቶችን በራሱ 100% ከፍሎ ነው ገዝቶ ያስፋፋው ማለት ነው። ለዚህም ወደ 46 ሚሊዮን ብር ያህል በራሱ አቅም ነው የሰራው ማለት ነው። ስለዚህ ከነማ ከድጎማ ወጥቶ በራሱ አቅም መድኃኒት ቤቶችን አስፋፍቶ በራሱ አቅም መሄዱም ትልቅ ውጤት ነው ብለን እንይዘዋለን ማለት ነው።
ወደ ተጠቃሚዎች ሳይደርሱ ጊዜያቸው ያልፍባቸው የነበሩ መድኃኒቶችን መጠን በመቀነስ ረገድም ተጨባጭ ለውጥ ተመዝግቧል።
Expiry ን በተመለከተ ያው ከዚህ በቀደም ምክር ቤቱም ገምግሞት ነበር፣ በደንብም ታይቶ ነበረ። ስለዚህ ብክነት እንዳይኖር የብክነት መጠንን በመቀነስ expiry ላይ በደንብ እየሰራን እንገኛለን። ይሄውም ምንድነው፣ መድኃኒቶች አገልግሎት ዘመናቸው የተቃረበ ከሆነ ድርጅቱ አያስገባም። ከ1 ዓመትና ከዛ በላይ እስከ 2 ዓመት፣ ከ2 ዓመት በላይ ያለ ነው በብዛት የሚያስገባው። ስለዚህ ያ ደግሞ በመሆኑ እንዲሁም ትክክለኛ ፍላጎትን ያማከለ አቅርቦት በመሆኑ የብክነት መጠን ካለፈው ጊዜ ስንመለከት አሁን ላይ expired የሚያደርጉ የሚባክኑ መድኃኒቶች የሉንም።
ድርጅቱ ለተሻገረባቸው ከ40 በላይ ዓመታት የሰራተኞቹ ሚና ከፊት ሲቀመጥ ተቋሙም አቅሙን ያገናዘበ አለኝታነቱን እያበረከተ ይገኛል።
ከነማ ፋርማሲ ምንድን ነው ቀድሞ ከነበረው አሁን ላይ የሰራተኞች የተሻለ የ customer አያያዝን አንድ ላድርጎ እንዲይዙ፣ የተሻለ የአገልግሎት አሰጣጥ የተሻለና የተሳለጠ እንዲሆን የተለያዩ የ CPD ስልጠናዎችን ይሰጣል። ከዚህ በፊት ለሴቶችም የ leadership ስልጠናዎችን እየሰጠ ነበረ። በተለይ ለሴት አመራሮች ከዚህ በፊትም ስልጠና ሰጥቷል። አሁንም ደግሞ ያው ይቀጥላል። በስልጠና እያጎለበተ ይሄዳል።
ከቅርብ ጊዜ ወዲህ የከነማ ፋርማሲ ድርጅት ከአዲስ አበባ ዩኒቨርሲቲ ጋር ባደረጋቸው ስምምነት መሰረት ለባለሙያዎች almost ለሁሉ ባለሙያዎች ዘመናዊ የሆነና ወቅቱን የጠበቀ የመድኃኒት አያያዝና አጠቃቀም የሚል ስልጠና እየሰጠ ነው። ይህ ስልጠና ደግሞ የሰራተኛውን አቅም ስለሚያጎለብት የስራው quality ላይ quality service ይሰጣል። ያ ደግሞ ለ customer satisfaction ላይ ከፍተኛ አስተዋጽኦ ይኖራል ብዬ ነው የማምነው።
ድርጅቱን ያቆመው ሰራተኛ ነው። የሰራተኛ ጥሩ ስራ ለድርጅቱ ወሳኝነት አለው። ስለዚህ ሰራተኛውን በተቻለ መጠን ድርጅቱ ጥሩ አድርጎ እየያዘ ይገኛል። አንድም አቅም ግንባታን በማስተካከል የአቅም ግንባታን ከአዲስ አበባ ዩኒቨርሲቲ ጋር በተለይም ከ School of Pharmacy ጋር፣ ከፋርማሲ ትምህርት ቤት ጋር አብሮ በመተሳሰር የሰራተኞችን አቅም ማጎልበት እየሰራ ነው። የተለያዩ ስልጠናዎችን እንሰጣለን ለሴቶችም እንዲሁም ለ leader ኦቹም እንዲሁም ለአንዳንድ ሰራተኞች እየሰጠና የሰራተኛን አቅም እያጎለበተ ይገኛል። በተጨማሪም በዚህ በጀት ዓመት እንግዲህ 4 እርከን የሚሆን የደሞዝ ጭማሪ አድርገናል። በ2016 ዓመተ ምህረት ላይ 4 እርከን የደሞዝ ጭማሪ አድርገናል። አሁንም ደግሞ ድርጅቱ ትርፍና ኪሳራው ተሰልቶ ያው አትራፊ ነው ብለን እናስባለን። በዚህ በጀት ዓመት በተለይም operation cost ኦችን ቀንሰናል፣ ተደራሽነትን ጨምረናል፣ ሽያጭ ስርዓታችንን በዛው ልክ እየጨመረ ይገኛል። ስለዚህ የድርጅቱ ትርፍ ክፍያ ትርፍ ሊኖረው ይችላል እና ያንን ትርፍ በመተዳደሪያ ደንቡ መሰረት ቦነሳቸው የሚከፈል ይሆናል ማለት ነው።
ከነማ ፋርማሲ ድርጅት የሰራተኛ ማህበር አለን። የውስጥ መተዳደሪያ ደንብ አለን። በአመት 2.5 እርከን ደሞዝ ይጨመርልናል፣ ቦነስም እናገኛለን። ከዚያ በዘለለ መልኩ ግን በማኔጅመንቶቹ መልካም ፈቃድ ለበዓል ለዶሮ መግዣ እየተባለ ከዚያ ከህብረቱ ውጭ እየተሰጠን እየተጠቀምን ያለው።
ሰራተኛው ደስተኛ ሆኖ ነው የሚሰራው። ምክንያቱም ህዝብ ነው የምታገለግለው። ህዝብ ስታገለግል ደግሞ የራስን ቤተሰብ ነው የምታገለግለው። የራሳችን እናት አባት ነው፣ ጎረቤት ነው የሚጠቀመው እና ከነማ ላይ ህዝብ ማገልገል በራሱ ትልቅ ነገር ነው። ደስተኛ ነው የሚያደርግ።
ድርጅትና ሰራተኛ ያው በህብረት ስምምነት ነው የምንተዳደረው። ህብረት ስምምነቱ ላይ ያሉት መስፈርቶችን ያው ድርጅቱም ከሰራተኛ ማህበሩ ጋር እየተነጋገረ እያሟላ ነው እያለ ያለው። ስለዚህ የሰራተኛውን ፍላጎት ካላሟላን ድርጅታችንም አያድግም እኮ። ስለዚህ ሰራተኛውን ፍላጎት ከሰራተኛ ማህበሩና ማኔጅመንቱ በመነጋገር በጋራ አብረው እየሰሩ ለዚህ ውጤት ያበቃው ይሄ ነው።
ሰራተኞች በዋነኝነት አቅማቸው መጎልበቱ ለተገልጋይ ጥሩ እርካታ ያለው ስራ አገልግሎት ሊሰጥ ይችላል። በተጨማሪም ሰራተኞቹን አሁን ላይ ደግሞ ሪፎርም ስናደርግ ትክክለኛ ሰው ትክክለኛ ቦታውን ማግኘት መቻል ይጠበቅበታል እና አወዳድረን ትክክለኛው ሰው በትክክለኛ ቦታ እንዲሆን እያደረግን ነው። በተጨማሪም 24 ሰዓት አገልግሎት ለሚሰጡትና የቅመማ ቦታ ቅመማ አገልግሎት ለሚሰጡትም እንዲሁም ደግሞ ተጨማሪ ቅዳሜና እሁድ ለሚሰሩት የ part time ክፍያዎችም እንደዚሁ እያደረገ ይገኛል ማለት ነው። እንግዲህ በዋነኝነት ድርጅቱ በግዢና በሽያጭ ላይ ነው ያለው። የሚሰራቸውን የፋይናንስ ስርዓቱን IFRS የሚባል International Financial Reporting System ውስጥ ገብቶ እየሰራ ይገኛል ማለት ነው።
ከ40 ዓመታት በላይ በመድኃኒት ችርቻሮ የቆየው የከነማ ፋርማሲዎች ድርጅት ቀጣይ መዳረሻውን የመድኃኒት አከፋፋይ ለመሆን እየሰራም ይገኛል።
ድርጅቱ ገና ሲነሳ በ retail activity በችርቻሮ ስራ ድርሻ ነው የተሳተፈው። ሁልጊዜ ግን ድርጅት የሚያድገው ከጊዜ ወደ ጊዜ ሴክተሩን እያሰፋ wing ኦቹን እያሰፋ ሲሄድ ነው ለህብረተሰቡ የሚሰጠው አገልግሎት እየሰፋና እርካታው እየጨመረ የሚሄደው። ድርጅቱ እንደ ችርቻሮ ድርጅት ሆኖ ተነሳ። አሁን ግን የግድ ያለበት process ወደ የጅምላ አከፋፋይነት ከዛ ደግሞ ወደ importer ነት እንደዚህ እያደረገ በሄደ ቁጥር በእያንዳንዱ የመድኃኒት ሰንሰለት ላይ የሚመጡትን ትርፎች እየቀነሰ እየቀነሰ ለህብረተሰቡ በዝቅተኛ ዋጋ መድኃኒት እንዲቀርብ ያደርጋል። የበለጠ እሱም ተጠቃሚ ነው የሚሆነው። እኛውን በ retail ገዝተን ከምናገኛት minimum profit margin አስመጪ ብንሆን ኖሮ ግን የበለጠ margin ኑ profit margin ም ይሰፋል፣ ህብረተሰቡ ላይ የሚመጣውም የዋጋ impact ም ይቀንሳል።
ከነማ ላለፉት 41 ዓመታት ሲቸረችር ነው የቆየው። ስለዚህ አሁን ደግሞ ማከፋፈል ይጠበቅበታል። የመጀመሪያው ለራሱ ማቅረብ እንዲሁም ለአጋር ለሆኑት ለመንግስት ተቋማትን ማቅረብ ነው። ይሄ ደግሞ ራሳችን አከፋፋይ በምንሆንበት ጊዜ የመድኃኒት አቅርቦቱን የተሻለ እንዲሆን ያደርገዋል ማለት ነው። ምክንያቱም አንደኛ ከውጭ ካሉ አስመጪዎች ማግኘት ይችላል። ሁለተኛ እዚህም ሀገር ካሉ ከትልልቅ አቅራቢዎች ማግኘት ይችላል። ሶስተኛ እንግዲህ የሰንሰለቱን የአቅርቦት ሰንሰለቱን ይበጥሳል ማለት ነው። የአቅርቦት ሰንሰለቱ ሶስተኛ ላይ ነበር ከዚህ ቀደም የሚገዛው supplier አለ፣ ከ supplier importer አለ፣ ከ importer ደግሞ wholesale የሚባል አለ፣ ከ wholesale ደግሞ ቸርቻሪ ፋርማሲ አለ። ስለዚህ ይሄ የአቅርቦት ሰንሰለቱ በረዘመ ቁጥር የመድኃኒት ዋጋዎችም እንዲጨምሩ ያደርጋል። እንዲሁም የመድኃኒት የአቅርቦትን ጊዜንም ያራዝማል። የመድኃኒት የአቅርቦት ጊዜ ሲራዘም ደግሞ የመድኃኒቶች እድሜ ወይንም ደግሞ expiry date እንዲያጥር ያደርጋል። ተመርቶ ቀጥታ በሁለት ሰንሰለት መምጣት ሲጠበቅበት በሶስት በአራት ሰንሰለት ከመጣ የምርት ጊዜውንም ይጨርሳል። ይሄን ደግሞ ስታይ ብክነት ያመጣል። ከዚህ ቀደም የብክነት መጠንም በተወሰነ በአንጻሩ የጨመረ ነበር ከነማ ፋርማሲ ላይ። አሁን ደግሞ በንጽጽር ስናየው እስከ 300% በላይ የተሻለ ሆኗል። ያ ማለት ምን ማለት ነው? ብክነት በከፍተኛ ሁኔታ ቀንሷል ማለት ነው። ስለዚህ ይሄ መሆኑ አንድ impact አለው ማለት ነው። ስለዚህ ከነማ ፋርማሲዎች ድርጅት አሁን ላይ ከመቸርቸር ባሻገር የሚገባው ምዕራፍ ማከፋፈል ነው ማለት ነው።